የተከበራችሁ አባቶች፣ ወንድሞች፣ እህቶች፣ የዛሬው የኹጥባው ርዕሳችን መጨረሻው ሲያምር ነው። አዎ፣ ሁሉም ነገር የሚያምረው፣ ሁሉም ነገር ለስኬት የሚበቃው መጨረሻ ሲስተካከል። ቀደምቶቹን አስጨንቋቸዋል። ምን? የኻቲማ ጉዳይ። ዛሬ ባለንበት ሁኔታ አይደለም፣ በምን ሁኔታ እንደምንሄድ አናውቅም። ሁሉም ባለበት እንደዚህ ጀማ አምሮበት መስጊድ እየተመላለሰ አላህ ወፍቆት በዚህ ከሄደ እድለኛ ነው። ነገር ግን ማንም ሰው ምን አቅም መጨረሻውን አቅም። እኔ አንድ ሰሐቢይ ነበር በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሱረቱ አልኢምራን በቀራ ሲወርድ ሲጽፍ የነበረ። ኋላ ግን የሁዶች ይሻሉኛል ብሎ ጭብጨባ ምኑ ሲበዛበት ወዲያው የሁዶች ሄዱ። የሙሐመድ ጸሐፊ ብለው አጅቦ ተቀበሉት። ሞት አይቀርም፣ ሞት መጣ፣ ቀበሩት። ምድር ግን አልፈልግህም አለችው፣ ተፋችው። ይሄ የሙሐመድ ጓዶች ናቸው የሚያደርጉት አሉ የሁዶቹ። ሌላ ቦታ ቀበሩት፣ አሁንም ምድር ተፋችው። በሶስተኛ ሌላ ቦታ ቀበሩት፣ አሁንም ተፋችው። አልፈልግህም ማለት። ሱረቱ አሊ ኢምራን በቀራ ሲወርድ አብሮ የነበረ ኻቲማ ሲበላሽ ከባድ ነው። መጨረሻው ጀናዛውን እንስሳቶች አሞራው ምኑ እየበልተው ነው የጨረሱት። አላህ ኻቲማችን አላህ ያሳምርን። መጨረሻው ማማር፣ ስለ መጨረሻ መጨነቅ በእያንዳንዳችን ላይ እጅግ አስፈላጊ ነጥብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ አነስ ብኑ ማሊክ ባስተላለፉት ሐዲስ ምን አሉ? إذا أراد الله بعبده خيرا፣ አላህ አንድ ለባሪያው ኸይር ነገር ሲፈልግለት استعمله አሉ፣ ያሰረዋል አሉ። استعمله። قالوا وكيف يستعمله አሉ። እንዴት ነው ብለው ጠየቁ ሰሓቦች። يستعمله ማለት ምን ማለት ነው ሲሏቸው قال يوفقه لعمل صالح قبل الموت፣ ከመሞቱ በፊት ኸይር ነገር እንዲሰራ አላህ ያደርገዋል። ኸይር ነገር ላይ እንዲቀመጥ አላህ ያደርገዋል። በኸይር ነገር ላይ እንዲሯሯጥ አላህ ያደርገዋል አሉ። ሐዲሱን ኢማሙ አሕመድ፣ ትርሚዚ፣ አልባኒ ሰሂሁን ያሉት ሐዲስ ነው። ሞት ሩቅ ነው፣ ገይብ ነው፣ አናቀውም። መች እንደሚመጣ አናቅም። ሁሌም እኛ ለሚጠበቅብን ዝግጁ ነው መቀመጥ ነው። አብደላህ ብኑ ሙባረክ ነገ ትሞታሉ ቢባሉ ምን ይሰራሉ ሲባሉ ምንም አሉ። ለምን? ሁሌም ነገ ሞታለሁ ብዬ ነው የተዘጋጀሁት አሉ። ነገ ሞታለሁ የሚለው ሰው ዙሁር ሲሰግድ በስነ ስርዓት ይሰግዳል። ዓስር ሲሰግድ በስነ ስርዓት ነው። መግሪብ፣ ኢሻ፣ ሱቢ። ለምን? ሰላተል መወዳ የመሰናበቻው ሰላት ነው፣ መጨረሻዬ ነው ብሎ አሳምሮ ሁሹ የተሟላ ሰላት ይሰግዳል። ለምን? ሊሄድ ነው። እኛ ነገ ትሞታላችሁ ብንባል ብናውቀው እዳችንን እንሯሯጣለን፣ ኸይር የተባለ እንሰራለን። ግን አናቅም። እንደ ሙስሊም ግን ሁሌም ልንዘጋጅ ይገባል። ለምን? ሞት የሚባለው መከራ ከባድ ነው። ነብዩ ላይ እኮ ከበደባቸው። እናታችን አይሻ ረዲየላሁ ዐንሃ ስትናገር ኢማም ቡኻሪ በዘገቡት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ሆነው በጣም ጨንቋቸው እጃቸውን ውሃ ውስጥ እየከተቱ ፊታቸውን ያብሱ ነበር። እንደውም እና ፋጢማም እና አይሻም ፎጣ ነገር እያደረጉ ጭምር ግንባራቸውን ያደርጉ ነበር። ትኩሳቱ ምኑ በጣም ከባድ ነበር። ምን ይሉ ነበረ? ላኢላሃ ኢለላህ፣ ከአላህ በስተቀር የሚመለክ አምላክ የለም። إن للموت سكرات፣ ለሞት እኮ ስካር አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን እንዲቀጥ አደረጉና فيقول ማለት ጀመሩ፣ في الرفيق الأعلى፣ የላይኛው ጉርብትና እያሉ ወደ ላይ መሄድን ወደ አላህ መሄድን መሞትን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ፈለጉ። حتى قبض እስከሚያዙ ሰዓት ድረስ ይሄን አሉና ومالت يده እጃቸውም ዘንበላለች ትላለች እናታችን አይሻ ረዲየላሁ ዐንሃ። አባ ሁሬራ ታላቁ ሰሃባ 5374 ሐዲስ ያፈዙት ለዚህ ኡማ ዒልም የሰጡት አባ ሁሬራ ሞት ሲመጣባቸው አለቀሱ። ሲጠየቁ እኔ እኮ ለዱንያቸው አይደለም አለቅሷል፣ ነገር ግን لبعد سفري وقلة زادي አሉ። የሚሄድበት አገር ርዝመቱና እንደዚሁም ያስኩ ስንቅ ማነሱ። የአንድ ወር መንገድ ሂደህ የ15 ቀን ስንቅ ብትይዝ፣ የ10 ቀን ስንቅ ብትይዝ ይበቃሃል? አይበቃም ማለት። አባ ሁሬራ የሚሄድበት አገር አኼራ ረጅም ነው፣ ስንቄ ስራዬ ግን ትንሽ ነው። ማን? አባ ሁሬራ። ሰዓታቸውን በአጠቃላይ መስጊድ ያሳለፉ የነቢዩ አንበሳ ደረሳ፣ ዒልምን ከነቢዩ ወሰዱ፣ ለዚህ ኡማ ዒልም የሰጡ አባ ሁሬራ እንዲህ ካስጨነቃቸው እኔና አንተስ? ሞት የሚባለው ነገር ደጋጎችን ያስደንቀ ነው። ኻቲማ የሚባለው ነገር ደጋጎችን ሰዎች አስደንግጠዋል፣ ቀልባቸውን አሸብረዋል። ሱፊያኑ ሰውሪ ታላቁ ሙሐዲስ ረሂመሁላህ በጣም ይፈሩ ነበረ፣ ይጨነቁ ነበረ። እንደሚሉ ነበር፣ أخاف أن أسلب الإيمان عند الموت፣ እንደው በሞት ሰዓት መጨረሻ ሰዓት ኢማኔ እንዳይወሰድብኝ ብለው ይሰጉ ነበረ። ሱፊያን ሰውሪ ሙሐዲስ ናቸው፣ ታላቅ ዓሊም ናቸው። ሞት ሲመጣብኝ እንደው ምንድነው ሆነው ኢማኔ እንዳይወሰድብኝ። እኛ ግን ሱብሃንአላህ እንዝናናለና አረጋግጠናል ለራሳችን አይደል? ከዛም እዚህ ጋር የሆነ ነገር እናበላሻለን፣ ሰላታችንን እንፎርፈዋለን። የሆነ አጋጣሚ ብቻ ወይ ጁማ ጠብቄ ልሰግድ እችላለሁ፣ ወይ ደግሞ የሰው ሐቅ ላይ እንደፈለግኩ እሆናለሁ። እነዛ ደጋጎቹ ከመልካም ስራቸው ጋር ፍራቻ ነበረባቸው። ለምን ከተባለ ይሄ ኻቲማ የሚባለው ነገር የደጋግ ሰዎችን ቀልብ ያስደነገጠና መጨረሻችን ምን ይሁን ብለው የፈሩት ጉዳይ ነው። ማናችንም የዛሬ ሁኔታ አናቅም። የዛሬ ሁኔታ አናቅም። ዛሬ ባለንበት ነገ ምንድን ነው አናቅም። ለምን አንድ ሐዲስ የነቢ ስ ስለም ሐዲስ አስታውሱ። አብዱላህ ብን መስዑድ ያስተላለፉት የአላህ መልእክተኛ ነቢ ስ ስለም የተናገሩት إن الرجل ليعمل بعمل أهل النار፣ አንድ ሰው የጀሃነምን ሰው ስራ ይሰራል። حتى ما يكون بينه وبينها إلا ذراع፣ ስንዝር እስክትቀር፣ አንድ ስንዝር እስክትቀር ድረስ ይሰራ ይሰራና አላህ ወፍቆት فيسبق عليه الكتاب የተጻፈው ይቀድመዋል። فيعمل بعمل أهل الجنة የጀነትን ሰው ስራ ይሰራና فيدخل الجنة ጀነት ይገባል። ሰው ላይ እንዳፈርድ ነው፣ እከሌ እንዲህ ነው እንዳትል መጨረሻውን አታቅም። وإن الرجل ሌላኛው ደግሞ አለ ليعمل بعمل أهل الجنة ያ አላህ የጀነት ሰው ስራ ይሰራል ይሰራል حتى ما يكون بينه وبينها إلا ذراع በእሱና በጀነት መካከል ስንዝር እስክትቀር ድረስ فيسبق عليه الكتاب እሱም የተጻፈው ይቀድመዋል። فيعمل بعمل أهل النار የጀሃነምን ሰው ስራ ሰርቶ فيدخل النار እሳት ይገባል አሉ። متفق عليه። ሊሞት ትንሽ ቀርቶ እከሌ ስትለው ይሄዳል። ምን አይነት ሰው ነው አሉ ዑለማዎቹ። ኢኽላስ የሌለው ሰው፣ ለአላህ ሰውን ለሰው የሚሰራ ሰው ሲታይ መጀመሪያ ያምራል፣ መጨረሻው ግን የከፋ ይሆናል። ኢኽላስ አለመኖር፣ ሪያ ይስሙልኝ እዩ እዩ ማለት ከባድ ነው። አላህ ይጠብቀን። ስለዚህም ሁላችንም ልንጨነቅለት የሚገባ ጉዳይ ነው። ታዲያ ኻቲማችን እንዲያምር መጨረሻው ለማማር ሰበቦቹ ምንድናቸው ከተባለ የተወሰኑ ሰበቦች እንመልከት። የመጀመሪያው فمن أسباب حسن الخاتمة تقوى الله عز وجل አላህን መፍራት ነው። في السر والعلن በድብቅም በግልጽም አላህን በብቸኝነት መገዛት፣ እሱን መታዘዝ፣ ከመጥፎ ነገሮች መራቅ፣ በዲናችን ላይ አጀላችን እስኪደርስ ድረስ እስቲቃማ እንዲኖርን አላህን እየተማጸንን ቀጥ ብሎ መሄድ፣ አላህን መፍራት በድብቅም በገሃድም በጨለማ በቀንም ሰዎች ኖሩ አልኖሩ ማንም ይሁን ማንም اتق الله حيثما كنت አላህን ፍራ። አይ ሰዎችን ስናይ ፈርተን ሰው በሌለ ሰዓት ደግሞ አላህ አያየኝም ብለን ለአላህ ከሰዎች ያነሰ አመለካከት ሰጥተን የምንጓዝ ከሆነ መጨረሻችን ያስፈራል። إن الذين قالوا እነዛ ብለው ያሉ ربنا الله ጌታችን አላህ ነው ያሉ ثم استقاموا ከዛም ቀጥ ያሉ ወዲህ ወዲህ ያላሉ። ችግር ሲመጣ ወደ አላህ ነው። ደስታ ሲመጣ አላህን ማመስገን ነው። ችግር ሲመጣ ወደ ጥንቁልና፣ ወደ ተለያየ ቦታ ዲንን በዘይት መሸጥ፣ በዱቄት መለወጥ፣ በሆነ ነገር በተቃራኒ ጾታ ላ የሌለባቸው ቀጥ ያሉ ሰዎች تتنزل عليهم الملائكة በእነሱ ላይ መላእክቶች ይወረዳሉ። መቼ? عند الموت ሞት ሲመጣ መላእክቶች ይመጣሉ። ألا تخافوا አትፍሩ፣ እንዳሰቡ የምትሄዱበት አገር ጀነት ነው፣ ምቹ ደስታ ያለ ነው። ولا تحزنوا እንዳታዝኑ፣ ትታችሁት ለምትሄዱት ቤተሰቦቻችሁ፣ ንብረቶቻችሁ እንዳታዝኑ። وأبشروا ተበሸሩ بالجنة التي كنتم توعدون ያ የተስፋ ቃል ኪዳን ሲገባላችሁ በነበረው ጀነት ተበሰሩ ይላቸዋል። ማን? የአላህን በብቸኝነት ተገዝተው ለሚሄዱ ሰዎች ኸይር ነገር ላይ መገኘት። አቢ ኡማማ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ነቢ ስ ሰለም ምን አሉ? صنائع المعروف تقي مصارع السوء፣ መልካም ነገር መስራት በመልካም ነገር ላይ መገኘት መጥፎ አወዳደቅ እንዳይወድቅ ያደርገዋል አሉ ነቢዩ ስ ሰለም። አብዱላህ ብን አባስ እንደው ምን ይላሉ? ቢወድቅ እንኳን መደገፊያ ያገኛል። ቢወድቅ እንኳን ሁሌ መልካም ስራ من عمل صالحا فلنفسه፣ መልካም የሰራ ለራስ ነው። ሁለተኛው ኻቲማችን እንዲያምር ሁሌም ቀልባችንን እናስተካክል፣ ስራችንን ለአላህ ማድረግ፣ ከመጥፎ ከምቀኝነት ከመሳሰሉት ነገር ማጥራት ለአላህ ብቻ። ለምን? አላህ ትክክለኛ የሚመለከተው ዋናው ቦታ ቀልባችን ነው። إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم አሉ ነቢ ስ ሰለም። አላህ ወደ እናንተ ቅርጽ ወደ ንብረታችሁ አይመለከትም። ነገር ግን ወደ ቀልባችሁና ወደ ምትሰሩት ስራ አላህ ይመለከታል። ስራው ምን አይነት ስራ ነው? ቀልቡስ ለማን ነይታል? ለአላህ ነው ለሌላው? ከአላህ የሚደበቅ የለም። አላህ ያውቀዋል። ለምን እቺ ሰውነታችን ውስጥ አንድች ቁራሽ ስጋ አለች። እሷ ከተስተካከለች ሁሉም ይስተካከላል። እሷ ከተበላሸች ሁሉም ይበላሻል። ألا وإن في الجسد مضغة፣ አንድች ቁራሽ ስጋ አለች አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። إذا صلحت صلح الجسد كله፣ እሷ ካማረች ከበጀች ከተስተካከለች ሁሉም ነገር ተስተካከለ። وإذا فسدت فسد الجسد كله፣ እሷ ከተበላሸች ሁሉም ነገር ይበላሻል። ألا وهي القلب፣ እሷም ቀልብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው በአላህ ላይ መልካም ጥርጣሬ መጠራጠር፣ أنا عند ظن عبدي አሉ አለ አላህ፣ እኔ ባሪያዬ በጠረጠረኝ ሁኔታ ያገኘኛል። አላህን በመልካም መጠርጠር፣ በተለይ ደግሞ በሽታ ሲመጣ ህመም ባለበት ሰዓት ላይ አላህ ይምረኛል፣ አላህ ጀነትን ይለግሰኛል፣ ተስፋው ወደዛ ማለምለም አለበት ይላሉ ዑለማዎች። ለምን ልክ በሽታ ሲመጣ ወንጀል ላይ ወድቃ ከሆነ ሸይጣን ይመጣና ይጫወትብሃል። ይህ ሁሉ ዘለህ ጨፍረህ አሁን በሳ ስትመለስ አታፍርም? ተስፋ ቆርጠህ በአላህ እንድትክድ መንገዱን ያመቻችልሃል። ዑለማዎች ታዲያ ምን አሉ? ረጃና ኸውፍ የሚባለው 50 50% መሆን አለበት። ነገር ግን አንዱ የሚበልጥበት ቦታ አለ። መቼ? እንደዚህ ጭንቅ መከራ ውስጥ በሽታ ላይ መጨረሻ ሰዓት ላይ አላህ ይምረኛል፣ ሸይጣንን ማበሳጨት፣ አላህ ይምረኛል የሚለውን ተስፋ ማድረግ፣ እንዳይቀጣኝ ብለህ መስጋት። ግልጽ ነው አይደል? ለዚህም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ሲነግሩኝ ይላሉ፣ አንዱ ሰሃባ ዘንድ መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ገቡ፣ ሊሞት እያለ ነው። ከዛ ነቢዩ እስቲ ምን ያገኘሃል፣ ውስጥ ያለው ነገር ምንድን ነው ብለው ጠየቁት። ያ ረሱላላህ፣ አንተ የአላህ መልእክተኛ ወይ إني أرجو الله፣ እኔ አላህን ተስፋ አደርጋለሁ፣ وإني أخاف ذنوبي፣ ወንጀሌንም ደግሞ ሰጋው ፈራው። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا يجتمعان في قلب عبد مثل هذا الموطن إلا أعطاه الله ما يرجوه وآمنه مما يخاف። አንድ የአላህ ባሪያ እነዚህ ሁለት ነገሮች አይሰባሰቡ አላህ ከሚፈራው ነገር ነጃ ያለው ቢሆንና የሚፈልገውን ነገር የሰጠው ቢሆን እንጂ። አላህን በመልካም መጠርጠርና ወንጀልህን መስጋት መፍራት። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ 3 ቀን ሲቀራቸው ይላሉ ጃቢር ረዲየላሁ ዐንሁ ባስተላለፉት ሐዲስ قال سمعت النبي صلى الله عليه وسلم قبل وفاته بثلاث፣ ከ3 ቀን በፊት ነቢዩ ሊሞት ሲሉ ምን አሉ? لا يموتن أحدكم፣ አንዳችሁ እንዳይሞት إلا وهو يحسن بالله ظنه رواه مسلم፣ በአላህ ላይ መልካም ጥርጣሬ ኖሮት እንጂ እንዳይሞት። አላህን ተስፋ ማድረግ መጠርጠር። ሌላው ዱዓ ማብዛት ነው። አናቆም ሰላት ሰግደን ያ ረቢ ተቀበለኝ፣ ያ ረቢ ዛሬ መስጊድ እንደተቀመጥኩ ሁሌ አስቀምጠኝ፣ ያ ረቢ ጽናቱን ለግሰኝ ብለን ዱዓ ማድረግ። ለምን? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የሁል ጊዜ ስራቸው ነበር። ይህንን ዱዓ በሚያደርጉበት ሰዓት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አነስ ብኑ ማሊክ ረዲየላሁ ዐንሁ ምን አላቸው? አንተ የአላህ መልእክተኛ ወይ ይህንን ዱዓ ያበዛሉ ብሎ ጠየቃቸው። አዎ አበዛለሁ። يا مقلب القلوب ثبت قلبي على دينك፣ አንተ ቀልብን የምትቀያይር ቆይ ጌታ ወይ እኛን እኔን ዲኔን እስልምና ላይ አጽናኝ፣ ማንነቴን በእስልምና አድርጎ ብሎ ዱዓ ሲያበዙ قال فقلنا يا رسول الله፣ አንተ የአላህ መልእክተኛ ወይ آمنا بك፣ በአንቱ አምነናል በመልእክተኝነቱ፣ وبما جئت به፣ ይዘውት በመጡት ነገርም ተቀብለናል። فهل تخاف علينا፣ አሁን እርሱ በእኛ ላይ ይፈራሉ እንደው ከዲን ይወጣሉ ብላችሁ አሏቸው። قال نعم፣ የአላህ መልእክተኛ ስ ሰለም فقال نعم፣ አዎ إن القلوب ቀልቦች እኮ بين أصبعين من أصابع الله ከአላህ ጣቶች መካከል በሁለት ጣት ውስጥ ነው። عز وجل يقلبها كيف يشاء እንደፈለገ አላህ ይገለባብጣቸዋል። يقلبها ይገለባብጣታል። ጠዋት ሙስሊም የነበረ ማታ ሊክድ ይችላል። ልክ ውሃ ጥዳችሁ እንደሚንተከተከው የሰው ልጅ ቀልብ ከዛ የበለጠ ይገለባበጣል አሉ። በየትኛው መሆን ማረፊያው በየትኛው በኩል እንደሚጸና አይታወቅም። ስለዚህ ዱዓ ያስፈልገዋል። ምን አይነት ዱዓ? ጌታ አጽናኝ፣ ደካማ ነኝ፣ በዲንህ ላይ አጽናኝ ብለን የሁል ጊዜ ዱዓችን መሆን አለበት። ኻቲማ የሚበላሽበት መንገድ ምን ነው ከተባለ አንደኛው አላህ ይጠብቀን፣ ገፍላ ላይ መሆን፣ ሁሌ ገፍላ ላይ ከአላህ የራቀ ሰው ኻቲማው ሊበላሽ ይችላል። በወንጀል ላይ መጽናት። አንዳንድ ሰው ወንጀል ይሰራል፣ ዛሬም አይመለስም፣ ነገም አይመለስም። ጊዜ ይሰጠዋል። መቼ? ቆይ እድሜ 40 ሲሞላ፣ እህቴም ቆይ ሂጃብ የምለብሰው ሳገባ ነው፣ ቆይ የሆነ ቦታ ስደርስ ነው፣ ትምህርቴን ስጨርስ።
ምናምን ላ አናቆም መቼ እንደሚወስደን ኻቲማችን ሊያበላሽብን ይችላል። የዛ አይነት ምኞቶች በወንጀል ላይ መዘውተር፣ ወንጀል ላይ መቆየት ከባድ ነው። የሆነ ቦታ መስጊድ ዳዕዋ ተደረገን፣ አዎ ለእኔ ነው መልእክቱ ብለን ወደው ተውባ እናድርግ እዛው በተቀመጥንበት። ለምን ሳንነሳ እዛው አጀላችን ሊደርስ ይችላል። እድሉን ባገኘንበት ሰዓት፣ የሚያስታውሰን ባገኘን ሰዓት ያ ረቢ ማረን ማለት፣ ተውባ ማድረግ፣ ወደ አላህ መመለስ፣ አለዛ በዛች ቦታ ላይ መጽናት፣ ወንጀል ላይ መቀመጥ ከባድ ነው። ኢብኑል ቀይም ረሕመቱላህ ዐለይሂ ምን ይላሉ? واعلم እወቅ፣ أن سوء الخاتمة أعاذنا الله تعالى منها ከሷ አላህ ይጠብቀን አሉ። لا تكون لمن استقام ظاهره وصلح باطنه ከላዩም ቀጥ ያለ ውስጡም ጽድት ያለ ንጹህ የሆነ የተስተካከለ ሰው ላይ ኻቲማ መበላሸት አይመጣም። ما سمع بهذا ولا علم به ይህን እስከዛሬ አልሰማንም፣ በዚህም አይታወቅም የለም። ለምን? ውስጡም ንጹህ ሆኖ ከላይም ንጹህ ከሆነ አላህ የተቀበለው ማሻ አላህ ነው። ምናልባት ሊበላሽ የሚለው ማን ነው? ውስጡ ተበላሽቶ ከላዩ ዛሂሩ ያማረ የሚመስለው ነው። ውስጡ ግን የተበላሸ የሙናፊቅነት አይነት ምልክት ያለበት በዚህ ነገር ላይ መቼም አልተሰማም። የሚበላሸው ማን ነው? وإنما تكون لمن له فساد في العقيدة أو إصرار على الكبائر አቂዳው ከተበላሸበት ወይም ትላልቅ ወንጀል ላይ ደግሞ የተዘፈቀ ሰው ካልሆነ በስተቀር ውስጡም ላዩም ያማረ ሰው መጥፎ ሆነ ሲባል ሰምተን አናቅም። አንድ ዓሊም ምን ይላሉ? አንደኛው ሊሞት ሲል لا إله إلا الله በል ብለውት አጠገቡ መጡ። እሱ ግን እናንተ በምትሉት ነገር ክጃለሁ አለ። ومات على ذلك በዛም ሞተ። فسألت عنه ጠየኳቸው። فإذا هو ይህ ሰው እኮ ነበረ مدمن خمر ኸምር አዘውትሮ የሚጠጣ ሰው ነበረ አሉ። ኸምር የሚጠጣ ሰው። ኢብኑ ደቂቅ አልዒዲ ምን ይላሉ? أكل الربا ሪባ የሚበላ ወለድ ተጠንቀቁ። موجب لسوء الخاتمة ኻቲማ ለመበላሸት ትልቅ ምክንያት ይሆናል፣ ስለታየም ነው ይላሉ። لا إله إلا الله በል ሲባል አንዳንዱ አላህ ይጠብቀን፣ لا إله إلا الله በል ነገ ልትሞት ስትል ይጠቅምሃል ሲባል ቆይ ነገ እለዋለሁ ይላል። Alarm አይደለም እኮ የሞላኸው፣ የዛ ሰዓት የሚመጣ አይደለም። የሚመጣው እኮ ዛሬ የኖርንበት ነው። ዛሬ የሰራነው ነገር የዛን ይስተካከላል። አለዛ ግን እየተበላሸ ይመጣል። ሌላኛው በድብቅ የሚሰራ ወንጀል ኻቲማን ለማበላሸት ምክንያት ይሆናል። አላህ ይጠብቀን። ድብቅ ሰው አያየኝም ማንም የለም ብለን በድብቅ ምንሰራ ወንጀል ኻቲማ ለመበላሸት ምክንያት ይሆናል አሉና አንድ ሐዲስ እንደ ምክንያት አመጡ። إن الرجل አንድ ሰው ليعمل عمل أهل الجنة የጀነትን ሰው ስራ ይሰራል። فيما يبدو للناس ሰዎች በሚያዩት እይታ ሲታይ የጀነት ነው። وهو من أهل النار እሱ ግን የጀሃነም ሰው ነው አሉ ነቢዩ ስ ሰለም። አንዱ ሰሃባ ይሄ ሰው የጀነት ነው እያለ ሲመሰክሩ ጂሃድ ላይ ሸሂድ ሆኖ እሱማ የጀሃነም ነው አሉ ነቢዩ ስ ሰለም። ነቢዩማ ጀሃነም ያሉት ያለ ምክንያት አይደለም ብሎ ተከታተለው ሄደ። ሲያዩ መጨረሻ ጠላት ያቆሰለው ቁስል ነበረ። ሰብር አጣና ሰይፉን መሬት ላይ አድርጎ ተኛበት። ሆዱ ላይ ከቶ ከጀርባው እንዲወጣ አደረገ። ራሱን በራሱ ገደለ ማለት ነው። ከዛ ለነቢ ስ ሰለም መጥቶ እውነት ብሎ አለው። ምን ይሄን እኮ እንዲተመለከት ሲሉ ይህንን ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ ኻቲማችን እንዲያምርልን እነዚህና መሰል ነገሮችን እናድርግ። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم.
أستغفر الله، أستغفر الله، أستغفر الله، أستغفر الله.
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم عليه وعلى آله وصحبه أجمعين. أما بعد، فأوصيكم ونفسي بتقوى الله تعالى، فإن من اتقى الله وقاه وعصمه وأواه. قال تعالى: يا أيها الذين آمنوا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم. أيها المسلمون، إن للحسن الخاتمة علامات وأمارات وإدهات فأيما امرئ مات إحداها كانت بشارة له ويا لها من بشارة። ኻቲማ ለማማር ምልክቶች የተለያዩ ነገሮች አሉ ይባላል በዱንያ ላይ። የመጀመሪያው ሸሃዳን ብሎ መሄድ ኻቲማው የማማር ምልክት ነው። ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ነቢ ስ ሰለም ምን አሉ? من كان آخر كلامه لا إله إلا الله دخل الجنة። የመጨረሻው ቃል لا إله إلا الله የሆነለት ሰው ጀነት ገባ። ይገባል አይደለም፣ دخل الجنة ጀነት ገባ አሉ ነቢ ስ ሰለም። የመጨረሻው ቃል። ስለዚህ የመጨረሻው ቃል መቼ ይመጣል ከተባለ ዛሬ ስንኖረው ነው፣ እናዘወትረው። ከሀገራችን አንድ አሊም አንዱ ሊሞት ሸሃዳ ያዝ አሉት። የ computer science አስተማሪ ነው። በዛ ላይ ነው ምሩቅ የኖረው በሱ ነው። ሰላት የለ ምን የለ። قل لا إله إلا الله ይሉታል። F1 enter ተጫኙ ይላል። ኮምፒውተር ላይ ነው ኖረው እችን ቃል እየተናገረ ይሄዳል። ሌላኛው ካፒቴን ነው፣ ስዑድያ ነው። የሳዑዲያ ዶክተሮች ሊሞት ሲል ሻሃዳ ያዝ ይሉታል። لا إله إلا الله በል ሲሉት ዶክተሮቹ ቸኩለው ነው እንዳያመልጠን ብለው ሁሩፎቹን ይሄ መዱን የሚሳበውን ምኑን ትተው قل لا إله إلا الله قل لا إله إلا الله ይሉታል። ይሄ ደግሞ ሊሞት እያለ አንተ ዶክተር ወይ መዱን ረሳኸው የሚባለው እኮ لا إله إلا الله ነው እያለ ሊሞት እያለ ያስተምራል። አላህ ያገራለት። ምን አይነት ሰው ነው እንደዚህ ከተባለ የኖረበት ነው። ስለዚህ أفضل الذكر ከዚክሮች ሁሉ በላጩ አንዱ لا إله إلا الله ነው። እናዘውትረው። ለመቼ ይጠቅመሃል? መጨረሻ ሰዓት ይጠቅመሃል። ያልሰራኸውን ያልኖርክበትን ስለማታገኘው። ስለዚህ የመጨረሻው ቀን لا إله إلا الله የሆነለት ሰው ጀነት ገባሉ ነቢዩ صلى الله عليه وسلم። ሁለተኛው የኻቲማ ማማር ምልክቱ ኢማም አሕመድ፣ ትርሚዚ እንደዚያውም አልባኒ ሐሰን ባሉት ሐዲስ ላይ ጁምዓ ቀኑም ወይ ሌሊቱም መሞት ምልክት ነው፣ ያማረ ነው ይላሉ። عن عبد الله بن عمرو رضي الله عنهما قال: قال رسول الله صلى الله عليه وسلم: ما من مسلم يموت يوم الجمعة أو ليلة الجمعة إلا وقاه الله فتنة القبر። አንድ ሙስሊም የለም በጁምዓ ቀን በሌሊቱ ከሞተ አላህ ከቀብር ቅጣት የጠበቀው ቢሆን እንጂ። አላህ ኻቲማችን አላህ ያሳምርልን። ሌላው የመጨረሻው በዚህ ፕሮግራማችን ላይ ኻቲማ የማማር ምልክት ስራህን እየሰራህ በመልካም ነገር ላይ ሆነ መሞት የኻቲማ ምልክት ነው። አሁንም ሁዘይፈቱል የማን ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ነቢ ስ ሰለም ምን አሉ? من قال لا إله إلا الله لا إله إلا الله ብሎ ختم له ለሱ በዛው የመጨረሻ የሆነለት ሰው بها دخل الجنة ጀነት ገባሉ። ومن صام የጾመም يوما አንድ ቀን ابتغاء وجه الله የአላህን ፊት ፈልጎ ለአላህ ብሎ ጾመው ختم له بها በዛው ኺትማው ከሆነለት መጨረሻው ቀን ከሆነ دخل الجنة ጀነት ገባሉ። ومن تصدق بصدقة ሰደቃም ሰጥቶ ابتغاء وجه الله የአላህን ፊት ፈልጎ ሰደቃ ከሰጠ ختم له بها በሱ ኺታም ከተደረገለት መጨረሻው እሱ ከሆነለት دخل الجنة ጀነት ገባ። رواه أحمد وصححه الألباني። ስለዚህ ኻቲማችን እንዲያምር ሁሌ ጭንቀታችን ይሆን የሆነ ነገር ሲባል እነከሌ እከሌ አንበል። እኔስ ምንድን ነኝ? መጨረሻዬ እንዴት ነው? በምን ሁኔታ ነው የሚሄደው? ቀብር ስገባ ስራዬ ብቻ ነው የሚከተለኝ። የሰገድኳቸው ሰላቶች ነው የሚከተሉኝ። ያደረግኩት ዚክር ነው፣ መልካም ስራዬ ነው። መጥፎም ካለ መጥፎ ስራዬ ነው፣ አይላቀቅም። ወዳጆችህ የምትወድ ባለቤትህ አንድ ቀን ቀብር አታድርም። የሚወድሽ ባለቤትሽ አንድ ቀን ቀብር አታድርም። ወዳጆችህ፣ ጓደኞችህ ስንት ቦታ ስንት ሀገራት ስትዞር የነበርካቸው በጣም ወዳጄ የልብ ጓደኛ የምትለው አንዱ ሰው ቀብር አብሮህ አይገባም። ከአንተ ጋር የሚገባው ማን ነው? ስራህ ነው። ስራህ إن كان صالحا መልካም ከሆነ ያስደስትሃል፣ አለዛ ግን በስራህ ትጸጸትበታለህ። ስለዚህ ኻቲማችን ያማረ እንዲሆን የሁላችንም ዱዓ እናድርግ። فاطلبوا رحمكم الله حسن الخاتمة بالمداومة على طاعة ربكم والبعد عن معصيته والاستقامة على أمره، فما أعظمها من غاية وما أجلها من مطلب. هذا وصلوا وسلموا على إمام المرسلين وقائد الغر المهجلين، فقد أمركم الله تعالى بالصلاة والسلام عليه في محكم كتابه، حيث قال عز قائلا عليما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين، وأنا معهم بعفوك وكرمك وجودك يا أرحم الراحمين. اللهم إنا نسألك العافية في الأبدان والأمن في الأوطان والرحمة بالأهل والإخوان والفوز بالنعيم والرضوان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغل بنفسه. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة يا رب العالمين، يا أكرم الأكرمين، يا ذا الجلال والإكرام، يا حي يا قيوم، برحمتك نستغيث. اللهم انصر إخواننا في فلسطين، اللهم انصر إخواننا في فلسطين، اللهم انصر إخواننا في فلسطين يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم، واذكروه الجليل على يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون. أقم الصلاة.